በኦርቶዶክስ ቤተ ክርስቲያን ምእመን እንዲሆን እግዚአብሔር ስለረዳኝ እጅግ አድርጌ እግዚአብሔርን አመሰግናለሁ።
ስለዚህ አሁን ፊተኛው ኪዳን ነቀፋ ስላለው ሁለተኛው ተፈለገ። ስለዚህ አዲስ ኪዳን ገባን። አሁን አዲስ ኪዳን በልጁ የቆመ ኪዳን እያለ አይ በአቡዬም ኪዳን ገብቷል ማለት የልጁ ኪዳን ነቀፋ አለው ማለት ነው።
ክብር ያድልልን መማርዬ።
የሃይማኖቱ ዓለም የሰራት ማርያም ደግሞ እግዚአብሔር የምታስፈራራ ነች።
እንዴት ብላ ነው የምታስፈራራ?
እኔ የፈለኩትን ማትምርልኝ ከሆነ ጡቴን ቆርጣለሁ።
እንዴ?
አዎ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንደምን አላችሁኝ? እንዴት ቆያችሁ? እንኳን ለቅዱስ ዑራኤል በዓል በሰላም አደረሳችሁ። ዛሬ ትንሽ ጠንከር ቆፍጠን ያሉ ቪዲዮዎች ይዤላችሁ መጥቻለሁ። መጀመሪያ የምናስቀድመው ስለ ቅዱስ ዑራኤል በዓል እናስቀድምና ከዛ በኋላ እንግዲህ ሴቶች ሆነው በሴትነት በቤተ ክርስቲያናችን ገብተው ቅዳሴ ሲመሩ ሲቀድሱ የነበሩ ሴቶች ተይዘዋል። ከእነሱ ጋር በተያያዘ እና አንዳንድ ደግሞ በጣም ወቅታዊ የሆኑ ነገሮች አሉ። በተጨማሪ ደግሞ እንደሚታወቀው ዛሬ የገባ ጾም አለ። ከጾሙ ጋር በተያያዘ የምናወራው የምናነሳው ነገር ይኖራል። እስከ ፍጻሜ ድረስ ብትከታተሉ የምትጠቀሙበት ነው የሚሆነው። ቀጥታ ወደ ዝግጅታችን ንግባ።
Share አድርጉት፣ comment አድርጉት፣ like አድርጉት።
ቅዱስ ዑራኤልን ጥቂት ገፋ እናድርገው። እንግዲህ መራሄ ብርሃናት መራሄ ብርሃናት ይባላል። ብርሃናትን የሚመራ ብዙ ታሪክ ብዙ ትርጉም ያለው ነገር ነው። ርዕሰ ብርሃናትም ይሉታል፣ ሊቀ ብርሃናትም ይሉታል አባቶቻችን። ከሳቴ ምስጢር ይሉታል፣ ምስጢር የሚገልጥ። አስታየ ጽሙዓን ይሉታል፣ ለተጠሙ የሚያጠጣ። ዘጸምአ ይምጻእ ኀቤየ ወዘፈተወ ይስተይ እንደሚለው መጽሐፍ ማለት ነው። የተጠማ ሁሉ ማንን ይሻ? የሁሉ ነገር ምንጭ እግዚአብሔር ነው። ግን እግዚአብሔር በጸጋ ደግሞ ከሰጣቸው መካከል አስታየ ጽሙዓን የተጠሙትን የሚያጠጣ፣ ያውም አጠጥቶ የሚያረካ፣ አንድ ጊዜ ያጠጣው የጥበብ ጽዋ ለዘላለም ምስጢርን የሚገልጥ ቅዱስ ዑራኤል ሊቀ መላእክት። ዑራኤል መራሄ ብርሃናት፣ ርዕሰ ብርሃናት፣ ሊቀ ብርሃናት፣ ከሳቴ ምስጢር፣ የሄኖክ የእዝራ ወዳጅ፣ የቅዱሳን ወዳጅ። ዛሬ ታዲያ በምንድን ነው የምናከብረው ብሎ ጥር የሄኖክን የእዝራን ነገር እናወሳሳለን። የቃል ኪዳኑን ነገር እናወሳሳለን። ዛሬ እንግዲህ ሲመቱ ጥር ነው የሚሉም አሉ፣ ዛሬም ነው የሚሉ አሉ። እሱ አይቸግርም። ከኢትዮጵያ አንጻር ግን ዛሬ በዓሉ ይከበራል። እስቲ የቅዱስ ዑራኤልን ገፋ አድርገን ጥቂት እንነጋገር። አንደኛ፣ እመቤታችን ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ ይዛ በተሰደደችበት በዚያ ወራት ግብፅ ላይ ያለች ጌታ ሲባርክ ተመልክታ ወደ አዜብ አቅጣጫ ልጄ ሆይ ወደ ምንድን ነው የምትባርክ ሲባል በኋላ ዘመን አንቺን የሚወዱ ብዙ ቅዱሳን የሚወለዱባት ሀገር ናት፣ ሀገር አግዓዚ የነፃ ሰዎች ሀገር ትባላለች ብሎ አላት። ልጄ ይችን ሀገርስ ላያት በወደድኩ ሲላት ፈቃዴ ነው ብሎ አላት። ቅዱስ ዑራኤልን ጠርቶ ውሰድ አለ። እንግዲህ የእመቤታችን የመንገድ መሪ ቅዱስ ገብርኤል ነው በስደቷ ጊዜ። ወደ ኢትዮጵያ ስትመጣ ግን መሪዋ ቅዱስ ዑራኤልም ጭምር ነበረ እና ቅዱስ ዑራኤል ይዟት መጣ። በኤርትራ በደብረ ቢዘን፣ በደብረ ዳሞ፣ በአክሱም፣ በዋልድባ፣ በጎንደር አድርጎ አልፎ እስከ ጫፍ አፋር፣ ሶማሌ ክልል፣ ሐረሪ እመቤታችን ኢትዮጵያ ውስጥ ያረገጠችው ይሄን ሁሉ ዞራ እንድትረግጥ ያደርጋል። ኋላ ልጄ ያለችው እመቤታችን ይችን ሀገር አይቼ ለመጨረሻ አልተሳካልኝም እንደምን ልሆን አለችው። ቅዱስ ዑራኤልን ጠርቶ ተሸከማትና ደመና ላይ አወጥታ አሳያት አለው። ጣና ይባላል። ጣና ቂርቆስ ላይ ያችል ጻና በደመና የሚለው ከዚያ ነው የመጣው። ቅዱስ ዑራኤል በደመና ጭኖ ወደ ላይ ይዟት ወጣና ምስራቋንም ምዕራቧንም ሰሜኗንም ደቡቧንም የኢትዮጵያን ቅዱስ ዑራኤል አሳያት። አስራት አድርጋ እንድትቀበል አንዱ ምክንያት ቅዱስ ዑራኤል ሊቀ መላእክት ነው። በዚያ አያበቃም። እመቤታችን ድንግል ማርያም ደብረ ወገግ፣ ዛሬ ሶማሌ ክልል ውስጥ ያለው ማለት ነው። ደብረ ወገግ አሰቦት ገዳም ላይ እያለች ከሰማይ ሰራዊተ መላእክትን ይዞ እየወረደ አካባቢውን በብርሃን ይሞላው የነበረ ይሄ ቅዱስ ሰው ነው። እሱ ብቻ አይደለም። ከመጓ ዑራኤል ጋር ተያይዞም ሌላ ታሪክ አለው፣ የምስጢር ታሪክ። ጌታ በተሰቀለ ጊዜ የጌታን ደም በብርሃን ጽዋ ተቀብሎ በዓለም ሲረጭ ይሄ ለሱ የተሰጠ ትልቅ ስልጣን ነውና እግዚአብሔር የሰጠው ሀብት ነውና የተረፈውንሳ ብሎ ቢል ውሰደው እዚያ ተብሎ በጌታ ታዞ አመጥቶ ወሶጦ ውስተ አፍላጋቲሃ በኢትዮጵያ ወንዞች ላይ አፈሰሰው ይላል። ለዚያ ነው የኢትዮጵያ ወንዞች ሁሉ የተቀደሱ ናቸው፣ ላመነባቸው ጸበል ናቸው ይባል። ይሄ እንግዲህ ለአማኝ ነው።
ለሌላ ሰው አይደለም የምናገረው እንደዚህ። እና ቅዱስ ዑራኤል ሊቀ መላእክት ይህን ያደረገ። በዚህ ግን አያበቃም። የያሬድ ካህንን እመቤታችን ምስጢር ስትገልጥለት ጽዋ ያጠጣ ቅዱስ ዑራኤል ነው። አባ ጊዮርጊስ ሰግላዊን፣ አባ ጊዮርጊስ ዘጋስጫን፣ በነገራችሁ ላይ ባለፈው አንድ ሰው እንዲህ ብሎ ሲናገር ሰማሁኝ። የአባ ጊዮርጊስ ዘጋስጫ ስዕል ላይ ቅዱስ ዑራኤል እያጠጣው አንዱ ቅዱስ ዑራኤል እያጠጣው አለ፣ አንዱ እመቤታችን ራሷ እያጠጣቸው አለ። እና ምን አለ? ቅዱስ ዑራኤል እያጠጣው ያለው ስህተት ነው አለ። አይደለም። ማን ነው ስህተት ነው ያለ? ነውር አይደለ? ተው እንጂ። እንደ አንድ ጥራዝ ነገር አንዲት መስመር አንዲት ጥራዝ ይዞ መሮጥ ምን ያደርግላቸዋል? ግራ ቀኝ ብሎ ታሪክ መመርመር እኮ ነው ጥሩ የሚሆነው። ሃይማኖትም ቢሆን ምስጢሩን፣ ታሪክም ቢሆን ግራ ቀኝ ብሎ መርምሮ ነው አስተያየት የሚሰጥ እንጂ ዝም ብሎ ለመተቸት አፍን ማሾል ጥሩ አይደለም፣ ጥሩ አይደለም። እመቤታችን እያጠጣችው የተሳለው አምጨዋ ሰጨዋ እሷ ስለሆነች ያጠጣው ግን ቅዱስ ዑራኤል ነው። ምክንያቱም እግዚአብሔር ለዚህ ስራ ሹሞታል። እመቤታችን ቅዱሳንን ጽዋ ልቦና ስታጠጣ ዑራኤልን ይዛ ነው የምትመጣው። ቅዱስ ዑራኤልን ይዛ ነው የምትመጣው። እና ምን ይላል? ከገድሉ ላይ ለምን አልጻፈም ይላል። ከገድሉ ላይ ስንቱ ነገር ተጽፏል ወንድሜ። ጥቂት እኮ ነው የተጻፈ የቅዱሳን ገድል። አብዛኛው እኮ በቃላችን ያጠናነው ስንት ታሪክ አለ። እና እሱን ማስተዋል ጥሩ ነው። ስለዚህ ቅዱስ ያሬድንም አባ ጊዮርጊስንም ጽዋ ልቡና ያጠጣበት መታሰቢያው ሐምሌ 21 ዛሬ ነው። ስለዚህ ቅዱስ ዑራኤል ለኢትዮጵያ ወዳጅ ነው። ለምን አስቡ፣ በቅዱስ ያሬድና በአባ ጊዮርጊስ ካገኘነው ነገር ጀርባ እመቤታችንና ቅዱስ ዑራኤል አሉ። የአስራት ሀገር ከመቀበሏም ጀርባ ቅዱስ ዑራኤል አለና ይሄ ታላቅ ቅዱስ ድንቅ መልአክ በተለይ መሀል ሀገር ያላችሁ ብዙ ታከብሩታላችሁ። በእውነት እንዳከበራችሁት መጠን ዋጋችሁን በቸርነቱ ይስጣችሁ። በክፍለ ሀገር ብዙ አይደለም። አሁን እኛ ያለንበት ጎንደር ከተማም ብዙ አይደለም። በእውነቱ እንዲያው ስስ ነው አከባበራችን፣ እያየነው ነው። ዛሬም ያው የለም፣ ነገ ነው ገና የሚከበረው። ግን ዛሬ ነው ክብረ በዓሉ ዋናው። ነገም ቢከበር ችግር የለውም። ግን ክብረ በዓሉ ከእመቤታችን ጋር የተያያዘ ስለሆነ ዛሬ ነው የሚከበረው ዋናው በዓልና የቅዱስ ዑራኤል ረድኤቱ በረከቱ ይደርብን፣ ጸጋውን ክብሩን ያሳድርብን።
አሜን። ለመምህራችን ዲያቆን ዮርዳኖስ አበበ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እንግዲህ ትናንትና ነበረ የተከበረው እንዳለው መምህሩ፣ ዛሬ ግን ያው በጎላ በተረዳ የሚታወቀው ዑራኤል ሲባል ሁሌ ትዝ የሚለን 22 ስለሆነ ከዛ ጋር እያይዤ ዛሬ በ22 ያቀረብኩላችሁ ለዛ ነው። እስቲ ቅድም ያልኳችሁ ሀሳብ ላይ እንመለስ። አንዲት ሴት ስትቀድስ ተገኝታለች ተብሎ እያየን ነው። እስከነ ልብሰ ተክህኖዋ እንደ አመድ ዱቄት መስላለች እና እስቲ እንያት።
የዛን ጊዜ ደብራችን የተሰራ ታቦት ቄሶች ተሳሳቱ። ያለ ንስሐ ታቦቱ እምቢ አለ። ከህዝቡ ጋር ሳይጣሉ ተጣሉ። እጀሊ ከጀሊ ከዚያ ይመጣ በሰበካ ጉባኤ ተጣልተው ጻድቅ ተቆርጦ እቤቱ ምን ቢያውቁ በወርቅ ይጨነቅ ጻድቅና ንስሐ ምን አወቁ? ህዝቤ አለመስቀል ቀን ቄሶች 40 ሰዎች ታልከፈሉ ብለው ንስሐ ታልገባችሁ ታልከፈላችሁ ብለው አሰሱ። ጠበል እናንተ የኔማን የለኝ ጠበል ተደብሮሽ የለዘላለም ቢከፈትልኝ ያለው የቆላው ጠበል እሑድ ይቀራል ጎባጣ ቄሶችን ሂጂና ጠበሉ ክፈቱ አጥምቁት። እሑድ እሑድ ልጆቻችሁ ቢለዩ።
እንግዲህ ይሄ የተከሰተው ደንበጫ ላይ ነው። ደንበጫ ላይ እመቤቴ እንዲህ ብላኛለች እያለ ከዚህ በፊት ተቃውሞ ስለነበር ነው። ብዙ ጊዜ እመቤታችን እንዲህ ብላኛለች፣ እንዲህ ተገልጦልኝ፣ እንዲህ እያሉ የሚያወናብዱ ሰዎችን እንዴት ሰው አምኖ እንደው መድኃኔዓለም በሚያውቀው እንዴት አምኖ እየተከተላቸው እንደሆነ እስካሁን ድረስ አይገባኝም። ሁሌም ናቸው። እኔ የዚህ YouTube channel ከከፈትኩበት ጀምሮ እኔ አንድ የምናገራት ካፌ ማጠፋ ነገር አለ። ቤተክርስቲያንን ስትከተሉ መጽሐፍቶቿ ምን ይላሉ፣ ትውፊት ምን ይላል እንበል እንጂ እመቤታችን እኮ ተገልጣላት ነው ብላችሁ ማስረጃም መረጃም የማይሆን ነገር እየጠቀሳችሁ እባካችሁ አትሸወዱ። ሴት ነች፣ አስባት፣ ቀድሳ ታቆርባለች፣ ታጠምቃለች። ከዚህ በላይ ድፍረት ቅስፈት ይመጣብናል ወይ አላውቅም። ደንበጫ ላይ የተከሰተው እንግዲህ ጽሁፍ ላይ እንዳያችሁ screen ላይ እንደምታዩት እውነት ክርስቶስ ማስተዋሉን ያድለን እንጂ በጣም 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 ችግር ነው ብዬ አስባለሁ። ባለፈው community ላይ አንድ post ያደረግኩት Post ነበረ። መምህር ዘርአብሩክ ድሬዳዋ ላይ post ያደረጉት ነበረ። 28 ዓመት ከፓስተርነት 28 ዓመት ቆይታ በኋላ ተመልሶ ድጋሚ ወደ ኦርቶዶክስ ቤተክርስቲያን የተመለሱ ምዕመን ምስክርነት ነው። ለተወሰነ ደቂቃ እንስማውና እናልፈዋለን።
ኦርቶዶክስ ቤተ ክርስቲያን ምእመን እንዲሆን እግዚአብሔር ስለረዳኝ እጅግ አድርጌ እግዚአብሔርን አመሰግናለሁ። ዛሬ ከእናንተ መሃል እግዚአብሔር ረድቶኝ ከእናንተ መሃል ተቀላቅዬ ከጨለማ ወደ ብርሃን ወጥቼ አዲስ እንደተወለደ ሰው ነው የምቆጥረው። ምክንያቱም 65 ዓመቴ ነው። እኔ 65 ዓመቱን አልቆጥርም። 8 ቀኔ ነው ከተጠመቅኩ። ስለዚህ 8 ቀኔ ነው ከተወለድኩ ብዬ መናገር እችላለሁ። እኔ ወደዚህ ቅድም ተናግረውታል። 28 ዓመት በአገልግሎት ቆይቻለሁ። እዚሁ ነበር ዋናው የምኖረው። ባለቤት ነበረችኝ። አሁን እኔ ወደዚህ እውነት ለመምጣት ለ2 ዓመታት እሷን ይዤ ለመምጣት ከፍተኛ ትግል አድርጌ ነበረ። አልተሳካምና እሷ ፈቃደኛ አልሆነችም። እሷም አገልጋይ ናት። ፈቃደኛ ባለመሆኗ የምንቀበረውና የምንጠየቀው ለየብቻችን ስለሆነ እኔ ውሳኔ ሰጥቼ በቀጥታውኑ ወደ ቅዱስ ሚካኤል ቤተ ክርስቲያን በመምጣት የሰበካ ጸሐፊውን አግኝቼ የሰበካ ጸሐፊው ደግሞ የተከበሩ አባታችን ቢሮ ወስዶኝ ከዛን የተከበሩት ወንድማችን መምህር የሚያስፈልገውን ያለኝን ጥያቄ ሁሉ አቅርቤ ላቀረብኩት ጥያቄ በቂ መልስ በመስጠት እኔም በቀጥታውኑ የዛሬ ሳምንት ውሳኔ በመስጠት በጥምቀት ወደዚች ቤተ ክርስቲያን ተቀላቅያለሁ። ባለቤቴ ጋራም እምነት ለየን፣ ከቤቱ ጣለችኝ። ሻንጣዬን ጠቅልዬ ቤተ ክርስቲያን ማረፊያ ሰጥታኝ የተከበሩ አባታችን ጎናቸው አንድ class አለ፣ እዛ ሰጥተውኝ እግዚአብሔር ብረዳኝ። ምክንያቱም አሁን በስልክ ሌሊቱን ሙሉ ነው የሚደውሉብኝ። Message ይልካሉ፣ መንገድ ላይ ሲያገኙ ስድብ አለ። ከዚህ ሁሉ ወደዛ ወደ ተወለድኩበት አገር ሄጄ 2 ሄክታር መሬት አለኝ። አርሲ ነው የተወለድኩት፣ የስንዴ አገር ነው። ስንዴን እያረስኩ ቤተ ክርስቲያኔን እየተሳለምኩ በአባቶች እየተገለገልኩ እኖራለሁ የሚል ነው በውስጤ ያለው። ከተጠመቅኩበት ቀን ጀምሮ ሰላም እንቅልፍ ነው የምተኛው። ጸልዩልኝ፣ በያላችሁበት አስቡኝ። እግዚአብሔር ረድቶኛል። አንድ የምነግራችሁ ነገር አለ። ቤተ ክርስቲያን ከስርዓቱ እንኳን ወጥታችሁ ቤተ ክርስቲያን ብትመክራችሁ ብትቀጣችሁ እዚሁ ቤተ ክርስቲያን በር ላይ መሞት ይሻላችኋል። ሌላ ወደዛ እምነት እግዚአብሔር ይመስገን ጥያቄ ተመልሶልኛል። እንደ ድሮ መድረክ ላይ ወጥቼ ባላገለግል በአባቶች እግር ስር ቁጭ ብዬ እየተገለገልኩ የራሴን ስራ እየሰራው የቀረችኝን አጭር ዘመን አሳልፋለሁ ብዬ አስባለሁ። አንድ ጥያቄ ግን አለኝ። ምን አለ እግዚአብሔር ወደ ልጅነት መልሶኝ ቅድም እዚህ ጋር ቅኔ የሚነገረውን ቅኔ ብማር እድል ባገኝ በጣም ነው የምመኘው። በጣም በጣም ኦርቶዶክስ ቤተክርስቲያን በጣም ታላቅ ናት። እንዲህ አይነቱን በቅኔው በቅዳሴው በማስተማሩ እንዳሉ በዚህ ቤተ ከተማ ውስጥ ያሉ ፓስተሮች ቢሰበሰቡ በሙሉ ቢጨፈለቁ እኔን ያስተማሩኝን መምህር አይደርስም። ሩብ ሩብ አይደርስም።
እግዚአብሔር ይስጥልን። መምህር ዘርዓ ብሩክን በደንብ ማውቃቸው ናቸው። ያው ድሬዳዋም ስለነበርኩኝ እኔ እንዳልኳችሁ ጥሩ መምህር ናቸው። እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። ፓስተሩ እንዳሉት ነው። ብዙ ጊዜ የተለመደ ነገር አለ አይደል? ከፓስተር ሲመለስ ወዲያውኑ ቤተክርስቲያን መድረክ ላይ ተፍተፍ ማለት ሞክሩ ሰዎች አሉ። ግን እኚህ አባት ደስ የሚለው ነገር ከዚህ በኋላ መድረክ ላይ አልቆምም፣ ነገር ግን ቁጭ እንደ አባቶች የሚያስተምሩትን ትምህርት እማራለሁኝ ብለዋል። እግዚአብሔር ያክብርልኝ። እኛ የምንፈልገው እሱ ነው። ተመልሶ አውቆበታል። 28 ዓመት በከንቱ ያለፈ በፓስተርነት ያለፈ እድሜ ነው። ተመልሶ አሁን ስምንተኛ ቀን ነው ከተወለድኩኝ ስምንተኛ ቀን ነው። ልጅነት የሚገኝበት በጥምቀት ስለሆነ ነው። እግዚአብሔር ይስጥልን ይላል። አንድ ነገር እዚህ ጋር እስቲ የምናየው ነገር አለ። በጣም ብዙ እየበዛ ይመስለኛል። ጠዋት ጠዋት ቤተክርስቲያን፣ ማታ ማታ ሌላ፣ ጠዋት ጠዋት ኦርቶዶክስ፣ ማታ ማታ ፕሮቴስታንት የሚሆን ሰዎች እየበዙ እያየን ነው። እስቲ ከዚች መካከል ላይ አንድ ህፃን ልጅ አለች። ህፃን ልጅ ነው የምላትም እንጂ ገና 16 17 ዓመት የሞላት ልጅ ነች። ከዚህ በፊትም የሆነ ጉዳይ በ issue ተነስቶ ልጅ ወልዳ ምናምን በሚለው በጣም ብዙ ውጣ ውረዶች ነበሩ። እስኪ ልጅ እንመልከታት።
በጣም ብዙ ሰው ነው share ያደረገልኝ። ይህንና ይሄን ተመልከቱት፣ ይሄን ተመልከቱት፣ ከዛ እኔን ትመለከታላችሁ። ተመልከቱት።
ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል።
እኔ ማንም ላይ መፍረድ ስልጣን የለኝም። ሰው የፈለገውን ማምለክ ማመን ይችላል፣ መብቱ ነው። Free will አለው፣ free ነፃነት፣ በቃ ነፃነት አለ የፈለገውን የማምለክ። ግን አትዘባርቁ፣ በቃ አትወላውሉ። አንዱን ምረጡ እስቲ አንድ። በቃ እምነት ማለት አንድ ነው። እስከ ሞት ድረስ የምትታገልለት የምትሞትለት አንድ ነች። አንትያ ወደኛ ከመጣሽ ተመስገን ነው ተመስገን። ግን ብትመጭም ባትመጭም ግድ የለውም ችግር የለውም። ግን በአንዱ ተጓዥ፣ ሰዎችም በአንቺ ግራ ያጋቡ። አመሰግናለሁ።
በጣም በነገራችን ላይ እየበዛ ያለ ነገር ነው እንደዚህ አይነት ነገሮች አሁን ማህበራዊ ሚዲያ የሆነ በዓል ሲደርስ ነጠላ ለብሶ ተከናንቦ፣ ሰንበት ሲደርስ ነጠላ ለብሶ ተከናንቦ፣ ማታ ደግሞ ሌላ ቪዲዮ ላይ ስታያቸው ደግሞ እርቃናቸውን ሆነው ሌላ ዓለም ውስጥ ይገቡ ታያቸዋላቸው። እና ክርስትና እንደዚህ አይደለም። ሁለት ዓለም ሰው ሆኖ ወይም dualism ን ማራመድ ብቻ አይደለም። የሆነ time ላይ ዓለማዊ፣ የሆነ time ላይ መንፈሳዊ የሚሆንበት ዓለም አይደለም። መምረጥ አንዱን ነው። ዓለሙ ካማረን ወደ ዓለሙ መሆን፣ ወደ ዓለሙ መጠጋት፣ አይ መንፈሳዊ ይሻላል የሚል ከሆነ ደግሞ ከእግዚአብሔር ከተጣብቆ መኖር ነው እንጂ ሁለቱንም ያምራናልና ሁለቱም እንሁን የሚባልበት ደረጃ ነው ብዬ አላስብም። ከዚህ ጋር በተያያዘ መምህር ምህረተአብ ላንሳ አንድ እኔ በጣም እየገረመኝ ያለ ባለፈው ዝም ብዬ አልፌዋለሁኝ። እስቲ ያን የሆነ ቪዲዮ እንመልከት።
ክብር ያድልልን መማርዬ፣ መተሽ ስለጎበኘሽን እግዚአብሔር ያክብርሽ። ተባረክ። ዘመንሽ ይባረክ።
95 ቁጥር።
በዚህ ቲክቶክ
95። አዎ። እንዴት ናችሁ የመማር ቤተሰቦች? 95 ቁጥር ላይ ድንኳን 95 ላይ እንገኛለን።
ቤተክርስቲያን እርዳታ ማሰባሰቢያ
95 ላይ እንግዲህ መታችሁ የበረከቱ ተካፋይ ሁኑ። መታችሁ የበረከቱ ተካፋይ ሁኑ።
አሁን መማር በምትባለው እንግዲህ ቲክቶክ ላይ ያለችው ቲክቶክ ላይ ስለፈልፍ ወይ ደግሞ something ስታደርግ የምትውል ሰው ነች። እና መምህር ምህረተአብ ደግሞ የምናውቃቸው ናቸው፣ መምህራን ናቸው። ቸርነትም ቢሆን መምህራን ናቸው፣ ዘማሪያን ናቸው፣ አገልጋይ ናቸው። ማን ማንን ነው መሞጋገስ ያለበት? ማንነውስ መመስገን ያለበት? ማንነውስ መነቀፍ ያለበት? መማር የምትባለው እህት መታ እነሱ ጋር ስለተገኘች መሞገስ አለባት? መተሽ ስለተጎበኘሽኝ ተብሎ የምትመሰገን የሚመሰገን አይነት ደረጃ ላይ የሚያደርስ ነገር ነው ወይ አላውቅም። ባለፈው አብረው ሲውረገረግ ነበር አይደል? መዝሙር ላይ ወጣ ገባ ወጣ ገባ እያለ በማይባልበት እንደው ስርዓት ቤተክርስቲያን ባልሆነ አካሄድ እንኳን ውጥንቅጥ ሲያደርጉት አይተናል። ሰው ምንድን ነው አንድ ሰው ብር ስለሰጠ ብቻ ወይ ደግሞ የሆነ ነገር ስላደረገ ብቻ የሆነ ቪዲዮ ሰርቶ ስለለቀቀ ብቻ መሞገስ ከፍ ከፍ መደረግ አለበት ማለት ነው? ኧረ ተው፣ መምህራን የመምህርነት ደረጃቸውን ካጡ በጣም ነውር ነው ብዬ ነው የማስበው። መምህራን የመምህርነት ደረጃቸውን አጥተው ወርደው የሆነ TikToker ሲያሞግሱ ታያላችሁ። እና በጣም ነውር ነው። መምህር ሲሆን ለሁሉም ነው መምህርነቱ መከበር ክቡር የሆነ ነገር ነው። በጣም አሳዛኝ ነገር ነው። እንግዲህ እንዳልኳችሁ ቅድም አንድ ዛሬ አንድ የገባ ሱባኤ አለ፣ በተለይ ከገዳማውያን ጋር በተያያዘ እስቲ ቀሲስ የሚሉት ነገር አለ። እስቲ አጠር አድርገን እንስማውና እናልፈዋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳጆች ሆይ እንዴት አላችሁ? እንዴት ሰነበታችሁ? እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። መጽሐፈ ኢዮብ ምዕራፍ 1 ቁጥር 4 ላይ አንድ ታሪክ እናገኛለን። የኢዮብ ሰባት ወንዶች ልጆቹ ከሀብታቸው የተነሳ፣ ከኢዮብ ሀብት የተነሳ በየዕለቱ ግብዣ እያደረጉ በእያንዳንዳቸው ቤት ታላቅ ተድላ ደስታ ያደርጉ ነበር። ሶስት እህቶቻቸውንም ይጠሯቸው ነበር ይላል። ታዲያ ይህን ግብዣ ካደረጉና ተድላ ደስታ ካደረጉ በኋላ፣ ይህ ግብዣ ካለፈ በኋላ ነቢየ እግዚአብሔር ጻድቁ ኢዮብ ታዲያ ምናልባት ልጆቼ በዚህ በደስታቸው መሃል እግዚአብሔርን በድለውት ይሆናል፣ አሳዝነውት ይሆናል፣ በልባቸው ተሳድበው ይሆናል ብሎ ልኮ የቀደሳቸው ነበር። ከዚህም አልፎ በቁጥራቸው ልክ የሚቃጠል መስዋዕት ለእግዚአብሔር ያቀርብ ነበር ይለናል። እንዲህ እያደረገ በሚኖርበት ሰዓት ታዲያ ሰይጣን ባመጣው ተንኮል ከበረሃ የመጣ ማዕበል የሚኖሩበትን፣ አውሎ ነፋስ ማለት ነው፣ የሚኖሩበትን ቤት አራት ምሰሶ መጥቶ ልጆቹ ሁሉ እንደሞቱ ከደረሰበት መከራ ዋነኛው መከራ ይሄ እንደሆነ ቅዱሱ መጽሐፍ ይነግረናል። እንግዲህ ጻድቁ ኢዮብ በዚህ ደረጃ ተጠናቆ ስለ ልጆቹ የሚጸልይላቸው ከነበረ ታዲያ ለምን ጸሎቱ አልጠቀማቸውም ስንል የጻድቁ የነቢየ እግዚአብሔር ቅዱስ ኢዮብ ጸሎት የማይሰራ ሆኖ አይደለም። ይሄ እንዳይሆንማ እዚያው መጽሐፍ ላይ ምዕራፍ 42 ቁጥር 7 ላይ እግዚአብሔር ለኢዮብ ሁለት ጓደኞች እንዲህ ይላቸዋል። እንግዲህ በንግግራችሁ እንደ ኢዮብ አላከበራችሁኝም፣ እንደ ስንፍናችሁ መጠን እንዳላደርግባችሁ ሰባት ወይፈኖች ሰባት አውራ በጎች ይዛችሁ ወደ ጻድቁ ወደ ኢዮብ ሂዱና እርሱ ስለ እናንተ ይጸልይላችሁ ብሏቸው እኒያ ጓደኞቹም ደንግጠው እንደታዘዙት አድርገው ነቢየ እግዚአብሔር ቅዱስ ኢዮብ ጸልዮላቸው ክፉ ነገር እንዳይደርስባቸው ከእግዚአብሔር ጋር እንዲታረቁ ኃጢአታቸው እንዲተውላቸው አድርጓል። የጻድቁ የኢዮብ ጸሎት የምትሰራ የተፈተነች የታመነች ናት። ነገር ግን ልጆቹን ልታድን አልቻለችም። ስለምን ብንል ልኮ የቀደሳቸው ነበር። በየጊዜው የሚቃጠል መስዋዕት ስለነሱ ያቀርብ ነበር እንጂ እነሱ ከእርሱ ጋር እርሱ ለእነሱ ሕይወት የተጨነቀውን ያክል ተጨንቀው መስዋዕት ሲያቀርቡ እግዚአብሔርን ሲማጸኑ ምናልባት በድለን ይሆናል ሲሉ አናይም። የጻድቁ የኢዮብን ጽድቅ እንጂ የልጆቹን ጽድቅ በመጽሐፉ ላይ ተገልጾ አናየው። ጓደኞቹ ግን እግዚአብሔር ባዘዛቸው መሰረት የሚቃጠል መስዋዕት ይዘው ጻድቁ ኢዮብን ክብሩን አውቀው ለምነው ጸልይልን ብለውት እንደተረፉ እናውቃለን። ይህን ታሪክ ለምንድን ነው ያነሳሁት? እንግዲህ ሁላችንም እንደምናውቀው ከነገ ከሐምሌ 22 ጀምሮ እስከ ሐምሌ 28 ድረስ ለ7 ቀን ገዳማውያን አባቶች ቅዱስ ሲኖዶስን ባሳሰቡት መሰረት በገዳም ያሉ በየትኛውም የኢትዮጵያ ገዳማትና ያሉ አበው እስከ ማታ ድረስ እንዲጾሙ፣ እንዲጸልዩ፣ ሱባኤ እንዲታወጅ ተደርጓል። እንግዲህ ገዳማውያን አባቶቻችን የሞቱት የመነኮሱ ዕለት ነው። ሞትን ፈርተው አይደለም፣ ስለኛ ብለው ነው። ሀገሪቱ ላይ ስለሚከሰተው ነገር፣ እኛ ላይ ስለሚሆነው ነገር ምናልባትም አይታወቅም። ቅዱስ ሲኖዶስን አሳስበው ሱባኤ ይያዝ ያሉት ነገ ሊመጣ ስላለው ነገርም ጭምር ሊሆን ይችላል። ስለዚህ የኒህ የአባቶቻችን ጾምና ጸሎት እንዲጠቅመን፣ በደለኞች እኛ ነን፣ ኃጢአተኞች እኛ ነን፣ በስጋ የተድላ ደስታ የምንቀማጠል እኛ ነን እንጂ እነሱ አይደሉም። እነሱ ከዚች ዓለም ተገለው በትህርምት በጾም በጸሎት ፈጣሪያቸውን የሚያገለግሉ ናቸው አባቶቻችን። ስለዚህ ቅድስት ቤተክርስቲያን ከጠዋት እስከ ማታ በምታደርገው አገልግሎት የምንችል ብንጾም፣ የማንችል ደግሞ ጠዋትና ማታ ቤተ እግዚአብሔር እየተገኘን እንደው ከሌላ ጊዜ በተለየ ሁኔታ ኃጢአታችንን እያሰብን ብንጸልይ መልካም ነው። ምናልባት እንደ ኢዮብ ጓደኞች ኢዮብ ጸሎት እንዲደርሰን፣ እንደ ኢዮብ ልጆች ኢዮብ ምንም ቢጸልይላቸው እንኳን የጸሎቱ ተሳታፊ ስላልነበሩ ያ ጸሎት ከዚያ ሰይጣን ካመጣው መከራ እንዳላዳናቸው እኛም የአባቶቻችን ጸሎት እንዲተርፈንና ምናልባት ካለውም ከሚመጣውም ክፉ መከራ ሁሉ እግዚአብሔር እንዲያድነን ይህንን ዓመት በሰላም አስፈጽሞ ቀጣዩን ዓመታችን ደግሞ የሰላም የመልካም ነገር ሁሉ እንዲያደርግልን አብረን ብንተጋ መልካም ነው እላለሁ። ረድኤተ እግዚአብሔር አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ቀሲስ ኪሮስን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እንግዲህ የገዳማውያን ጉዳይ በባለፈው ሁለት ጊዜ አቅርቤ ነበረ። Community post ላይም post አድርጌ ነበረ። እዚህ ላይ በተለይ የገዳማውያን ጉዳይ ላይ እኛ መጾም አንችልም ወይ የሚል ጥያቄ መጥተዋል። መጾም ይቻላል፣ ማንም ሰው መጾም ይችላል። ነገር ግን ዓላማው ግን ገዳማውያን ነው። ታዲያ ለምንድነው በሲኖዶስ ደረጃ መልዕክት የተላለፈው ከተባለ ገዳም ላይ ብዙ የሚዘጋጁ ጉዞዎች ስላሉ እነሱ ረገብ ብለውላቸው ሀሳባቸውን ከተው ሀሳባቸውን ሰብስበው ለሱባኤ እንዲዘጋጁ ራሳቸውን እንዲያዘጋጁ ስለሆነ ነው። በዛ መልኩ ነው የተላለፈላቸው። ማንም ሰው ይወቅልን፣ እኛ ሱባኤ ላይ ስለሆንን ማንም ሰው አይምጣብን፣ አትረብሹን፣ ሱባኤያችንን በጥሞና እንፈጽመው የሚል መልዕክት ስላላቸው ነው። እንግዲህ ባለፈው አንድ ያቀረብኩላችሁ መናፍቅ ነበረ። የሆነ ህፃን ልጅ አለ ሜሎስ የሚባል፣ በአስተሳሰቡም በሁሉ ነገሩ እንዳለ ህፃን ነው እና ለዛ ህፃን ልጅ ምላችሁ ቲክቶክ ላይ ብዙ ጊዜ ስለማየው ነው ውይይት በሚያደርጋቸው ነገሮች ላይ የህፃን ልጅ react ያለው ልጅ ነው። እስቲ አንድ ያነሳው ጥያቄ አለ። ኢዮብ ደግሞ አለ፣ ወንድማችን ኢዮብ የገነተ ጽጌው። እስቲ እንየው እንመልከትላቸው።
ስለዚህ አሁን ፊተኛው ኪዳን ነቀፋ ስላለው ሁለተኛው ተፈለገ። ስለዚህ አዲስ ኪዳን ገባን። አሁን አዲስ ኪዳን በልጁ የቆመ ኪዳን እያለ አይ በአቡዬም ኪዳን ገብቷል ማለት የልጁ ኪዳን ነቀፋ አለው ማለት ነው። አያስፈልግም ማለት ነው። ምክንያቱም ኪዳን ከጸና ሌላ ኪዳን አትገባም። ኪዳኑ ስለፈረሰ ነው አዲስ ኪዳን የመጣው። ስለዚህ የአዲሱ ኪዳን ደግሞ የዘላለም ኪዳን ነው። በዚህ በዘላለም ኪዳን ውስጥ የአቡዬ የሚባል፣ የተክልዬ የሚባል፣ የአርሴማ የሚባል ኪዳን የለም።
ውሸት ሲደጋገም እውነት ይመስላል የሚባለው ለዚህ ነው። ዕብራውያን መልእክት ምዕራፍ 8ም ሌሎች ስፍራዎችም ላይ የክርስቶስ ኪዳን ወይም ሁለተኛው ኪዳን እየተባለ የሚጠራው ክርስቶስ በቤዛ ድህነቱ ደሙን አፍስሶ ስጋውን ቆርሶ ለሁላችን ዘላለማዊ የሆነ ድነትን የሰጠን አማናዊ ኪዳን ነው። ይሄ ኪዳን ከቅዱሳን ኪዳን ጋር ፈጽሞ የሚጋጭም አይደለም፣ የሚገናኝም አይደለም። እንዳውም የቅዱሳን ቃል ኪዳን ወደ ክርስቶስ አማናዊ ቃል ኪዳን የሚያደርሱ ናቸው። ነገር ግን በመጽሐፍ ቅዱስ ውስጥ የቅዱሳን ቃል ኪዳን እውነት በሐዲስ ኪዳን የለም ወይ? በብሉይ ኪዳን የቀረ ጉዳይ ነው ወይ ለሚለው እስቲ ከብሉይ ኪዳን ጀምረን የቅዱሳንን ቃል ኪዳን እንመልከት። አንደኛ፣ እግዚአብሔር አምላክ በመጽሐፍ ቅዱስ ውስጥ ለኖህ የገባለት ቃል ኪዳን አለ። ዘፍጥረት ምዕራፍ 9 ቁጥር 12 ላይ ምን ይላል? ምድራቸውንም ትወርስ ዘንድ የምትገባው ስለ ጽድቅና ስለ ልብ ቅንነት አይደለም። ነገር ግን እግዚአብሔር አለ በእኔና በአንተ መካከል ከእናንተም ጋር ባለው በሕያዊት ነፍስ ሁሉ መካከል ለዘላለም የማደርገው የቃል ኪዳን ምልክቴ ይህ ነው። ለዘላለም የማደርገው ምን ቃል ኪዳኔ እስክሞት ድረስ አላለም። ወይኔ ቤዛ ድነት ፈጽሜ ያኔ በስጋዊ እስክገለጥ ድረስ ይሰራል፣ ከዛ በኋላ አይሰራም አላለም። ምንድን ያለው? ለዘለ ዓለም። ታዲያ የክርስቶስ ቤዛ ድህነቱ የኖህን ቃል ኪዳን ሽሮታል እንዴ? ስለዚህ የሚጋጭ ጉዳይ አይደለም። እንኳን አዲስ ኪዳን ቀርቶ ብሉይ ኪዳን የተነገሩ ቃል ኪዳኖች በክርስቶስ አልተሻሩም። ይልቁንስ ግን ያንን የኦሪት ስርዓተ መስዋዕትን ያን ኪዳን ግን የክርስቶስ መስዋዕተ ሐዲስ ኪዳን ግን ምን ብሎታል? ተክቶታል። ሁለተኛ ቃል ኪዳን ለአብርሃም ተነግሮለታል። ዘፍጥረት ምዕራፍ 17 ቁጥር 7 ላይ ምን ይላል? ቃል ኪዳኔን በአንተና በእኔና በአንተ መካከል ካንተም በኋላ ከዘር ጋር በትውልዳቸው ለዘላለም ኪዳን አቆማለሁ ይላል። ምንድን ነው ያለው? ለዘላለም እስከ ቀራንዮ አላለም። ምክንያቱም ያ የቀራንዮን ኪዳንና የቅዱሳን የሰጠውን ኪዳን ልናምታታ አይገባም። ያ የማይተካከል ኪዳን ነው የክርስቶስ ኪዳን። ይሄ ግን ወደ ክርስቶስ የሚያደርስ ለቅዱሳን የተሰጠ ጸጋ ኃይል ነው። ስለዚህ ነው ለአብርሃም ይህን ቃል ኪዳን የገባ ለዘላለም ነው የሚለው። እንጨምር። ዘዳግም ምዕራፍ 9 ቁጥር 5 ላይ ምን ይላል? አምላክህ እግዚአብሔር ለአባቶች ለአብርሃም፣ ለይስሐቅ፣ ለያዕቆብ የማለላቸው ቃል ይፈጸም ዘንድ ይላል። ለአብርሃም፣ ለይስሐቅ፣ ለያዕቆብ የማለላቸው ቃል ኪዳን። ስለዚህ የቅዱሳን ቃል ኪዳን ዘመን ተሻጋሪ ነው። ታዲያ የአብርሃም የይስሐቅ የያዕቆብ ቃል ኪዳን ዘመን እየተሻገረ ቃል ኪዳኑ ሕያው ከሆነ የአቡነ ገብረ መንፈስ ቅዱስ ቃል ኪዳን የማይኖራቸው ስለምንድን ነው? እንቀጥል። ምሳሌ 11 ቁጥር 21 ላይ ደግሞ አንድ ጥቅስ አለ። ደግሞ እዚህ ላይ የሚጠይቁት ጥያቄ ስላለ ነው። ሺህ ትውልድ እምርልሃለሁ፣ በስምህ ቃል ኪዳን ለተማመኑ እምርልሃለሁ፣ አስምርልሃለሁ የሚለውን ቃል እናንተ እንዴት እንዲህ ትላላችሁ? ዘርህን እንዴት ላስምርልህ ትላላችሁ? እያሉ ገድላት ላይ የሚጠይቁ አሉ። ይሄ መጽሐፍ ቅዱስ ላይ የተጻፈ ቃል ነው። እንዲህ ይላል ምሳሌ 11 ቁጥር 21 ላይ ክፉ ሰው በእጅ ላይ ሳይቀጣ አይቀርም፣ የጻድቃን ዘር ግን ይድናል ይላል። በደንብ ስሙ። የጻድቃን ዘር ግን ምን ይላል? ይድናል። መዝሙር 112 ቁጥር 6 ላይ ለዘላለም አይናወጥም፣ የጻድቃን መታሰቢያ ግን ለዘላለም ነው ይላል። ምንድነው የጻድቃን መታሰቢያ? ለዘላለም ነው። በሐዲስ ኪዳን ቃል ኪዳን አለ ወይ? ማለት ክርስቶስ ቃል አልገባም? በሐዲስ ኪዳን ቆሟል። በሐዲስ ኪዳን ላይ ክርስቶስ ሲጸነስ ክርስቶስ ሲወለድ ቆሟል ወይ? አልቆመም። ስንቶች ቃል ኪዳን የገባላችሁ? ለምሳሌ የማቴዎስ ወንጌል ምዕራፍ 26 ቁጥር 13 ላይ ምን ይላል? እውነት እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል አለ። የዚች ሽቶ ላፈሰሰች ሴት ምን ተገባላት? ቃል ኪዳን ተገባላት። ታዲያ ይሄ ከክርስቶስ ሞት ጋር ይገናኛል አይገናኝም? እንቀጥል። ሌላ ለምሳሌ ቅዱሳን ልክ ያን ሰው እምነቱን ካደነቀ በኋላ የመቶ አለቃውን በጣም እምነቱን ያደንቅና ጌታ ማቴዎስ 8:11 ላይ ምን ይላል? እውነት እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃም ከይስሐቅ ከያዕቆብ ጋር በመንግስተ ሰማያት ይቀመጣሉ አለ። እያወራ ያለው ገና ስለሚመጡ ቅዱሳን ነው። ብዙዎች ከምስራቅና ከምዕራብ ይመጣሉ አለ። ገና የሚመጡ ጭምር ቅዱሳን አሉ። ቅድስና በሩ አልተዘጋም። ከአዲስ ኪዳን በኋላ ቅዱስ የሚባል ነገር የለም ልንል አይገባም። ይኸው በመንግስተ ሰማያት አብርሃምን የመሰለ ሌላ አብርሃም አቡነ ገብረ መንፈስ ቅዱስ ናቸው። ዳግማዊ አብርሃም፣ ዳግማዊ ይስሐቅ፣ ዳግማዊ ያዕቆብ ገና በመንግስተ ሰማያት ይቀመጣሉ ነው ያለው። የቅድስና ዙፋን ጭምር አላቸው፣ የጸጋ ዙፋን። ምክንያቱ ይላችኋል፣ በ12 ያዕቆብ መንበር ላይ ተቀምጣችሁ ትፈርዳላችሁ ይላችኋል። የቱ ጋር ነው ያነበባችሁት? ቅዱስ የሚባል ነገር አይኖርም። መታሰቢያ ተዘግቷል። የክርስቶስ ቤዛነት በኋላ ለቅዱሳን ቃል ኪዳን አይገባም። እንኳን ቃል ኪዳን በሰማይ በክብር ዙፋን የመቀመጥ ስልጣናቸው እንኳን በሩ አልተዘጋም። ሌላም እንጨምር። ራዕየ ዮሐንስ ምዕራፍ 22 ቁጥር 5 ላይ ምን ይላል? ከእንግዲህ ወዲህ ስለ ቅዱሳን እነዛ በበጉ ደም ልብሳቸውን ያጠቡ በግንባራቸው ላይ የአባቱና የበጉ የልጁ የክርስቶስ ስም የተጻፈባቸው እነዛ ቅዱሳን ምንድን ናቸው በሰማይ ለሚለው ይናገራል። ከእንግዲህ ወዲህ ሌሊት አይሆንም፣ ጌታ አምላክም በእነርሱ ላይ ያበራላቸዋል፣ የመብራት ብርሃንም የፀሐይ ብርሃንም አያስፈልጋቸው፣ ለዘላለም እስከ ዘላለም ይነግሳሉ ይላል። ምን ይላል? ከዘላለም እስከ ዘላለም ይነግሳሉ። ቅዱሳን ከዘላለም እስከ ዘላለም ይነግሳሉ። ይሄን ያልኩት እኔ አይደለሁም። ራዕየ ዮሐንስ ምዕራፍ 22 ቁጥር 5 ላይ የተጻፈ ቃል ነው። ወንጌላዊ ዮሐንስ በመጨረሻይቱ ምዕራፍ ላይ የተናገረው ምንድን ነው? ለዘላለም እስከ ዘላለም ይነግሳሉ ብሏል። ጻድቃን ቅዱሳን። የጻድቃን ቃል ኪዳናቸው በሩ አልተዘጋም። ለዘላለም እግዚአብሔር እስከ ምጽአት ብዙ ቅዱሳንን ሲያስነሳ ይኖራል። ቃል ኪዳናቸውም እንደ ምድር አሸዋ እንደ ሰማይ ከዋክብት ሲበዛ ይኖራል። የቅዱሳን በረከታቸው ይደርብን።
ወንድማችን መምህራችን ኢዮብ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ስለ ኦርቶዶክሳዊ ምላሽህ ከልብ እናመሰግናለን። በነገራችን ላይ ብዙ ጊዜ መናፍቃን ቅዱሳን የሚቃወሙበት ምክንያት እነሱ ጋር ቅዱስ ስለሌለ ነው። በቅዱስ እንደሚታወቅ በሕይወቱ ተአምር አድራጊ የለም የምናውቀው ስለሆነ ስለሌላቸው ባላቸው ላይ ስለሚቀኑ ነው። ይኸው ልጅ ሜሎስ የተባለው ልጅ ደግሞ ሌላ ቅጥፈቱን ደግሞ ላሳያችሁ።
የሃይማኖቱ ዓለም የሰራት ማርያም ደግሞ እግዚአብሔር የምታስፈራራ ነች።
እንዴት ብላ ነው የምታስፈራራ?
እኔ የፈለኩትን ማትምርልኝ ከሆነ ጡቴን ቆርጣለሁ።
እንዴ?
አዎ፣ እንደዚህ አይነት ጽሁፎች ታምረ ማርያም ላይ አለ።
ምን ላይ ነው?
እስቲ እንየው። ይኸው ተአምረ ማርያም ተአምር 40 ላይ ገጽ 28 ከላይ ላንብብላችሁ። ልጄ ወዳጄ ሆይ በባህሪ አባትህ በእግዚአብሔር አብ ክርስቶስም በሚባል ስምህ ናዛዚ በሚሆን በባህሪ ሕይወትህ በመንፈስ ቅዱስ ስም ምድርም አንተን መሸከም ሳትችል 9 ወር ከ5 ቀን በተሸከሙ ማህፀኔ መላእክትም ወደ አንተ መቅረብ ሳይቻላቸው ልጄ ወዳጄ ሆይ ያለ ድካም ከኔ በመውጣትህ እማጸናለሁ ካለ በኋላ ያለ ምጥ በመውለድህ በመወለድህ ልጄ ወዳጄ ሆይ ባሳደጉ ጡቶቼ እማጸናለሁ። ይቀጥላል። ይኸው እዚህ ጋር በሳሙህ ከንፈሮቼም ባቀፉ እጆቼም ካንተ ጋራ በተመላለሱ እግሮቼም በበላዩ በተኛህበት በረት ልጄ ወዳጄ እማልድሃለሁ። በተጠቀለልክበት ጨርቅ ልጄ ወዳጄ ሆይ እማጸናሃለሁ። ከዛስ ልመናዬን ሰምተህ የልቦናዬን ፈቃድ ሁሉ ትፈጽምልኝ ዘንድ እለምንሃለሁ፣ ወደ አንተም እማልዳለሁ ያለች እመቤታችን።
ሁሌ በቃ መዋሸት ልምዳቸው ነው። ሰው አያነብም ብሎ ስለሚያስብ መሰለኝ መዋሸት ልምድ አድርገውታል። የሆነ ሆኖ ልቦናቸውን እግዚአብሔር አምላካችን ይመልስልን። ከዚህ ጋር በተያያዘ እንግዲህ ባለፈውም ሳቀርብ የነበረ አንድ ትኩስ ፓስተር ነክ የሚመስል ልጅ አለ እንዳልክ የተባለው ልጅ። ስለሱ ጉዳይ ባላቀርብ ደስ ይለኝ ነበረ፣ ግን ይሄ ጉዳይ አንድ አስገድደኝና እኛንም ስለሚነካ ማቅረብ ፈለግኩኝ። እንዲያው
ጋትን ይስጠው። አገባቡን ለማድመቅ የሚሰጠው ምስክርነት ራሱ ልዩ ነው።
እኔ ጴንጤ ከሆንኩ በኋላ እዛ አካባቢ ላለች ሰዎች የሆኑ ቄሶች ምናምን እናቴን አዛ የምታደርጉ እየሄዳችሁ ሙሉ ሰው ነኝ፣ እኔን ጠይቁኝ። እኔ ጴንጤ ሆንኩት እናቴን ተዋት፣
ጅራፍ ራሱ ገርፎ ራሱ ይጮሃል አሉ።
አታስጨንቋት። ለራሷ ቆራቢ ሴት የሆነች አሁን ትተዋለች ይህን ነገር። በጌታ ስም ወደ ጌታ ትመጣለች። ትንሽ ጊዜ ጠብቁኝ እንዳልክ እባላለሁ።
ፈጣሪ የተለይ ኪሳራ አውጣኝ።
አውጣኝ፣ ተልጅ ኪሳራ አውጣኝ።
አንተ ስንት ዓመት ወንድሜ ቤት ውስጥ እኔ ጋር ኖሮ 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 ወንድሜ እኔ ጌታን ባገኘ በሶስተኛው ቀን አሃዱ ሬዲዮ ተቀጠረ ጋዜጠኝነት። 2 ዓመት ቤቴ ተኝቶ ስራ የለም እንዲህ እያልኩ ምነጠው ወንድሜ ለካ እኔ ላይ የተደገመው ነው ቤተሰቤን የያዘው።
አይ ችግር እርጉዝ ያገባል ነው።
ከለውጡ በፊት ዛሬ ለደረስኩበት እውቅናና ስኬት ያበቃኝ ማን ነው እንደሚል እንይ እስኪ።
ጄቲቪ ማስታወቂያ ያወጣ 3207 ሰው ነው የተመዘገበው። ግማሹ ፋና፣ ግማሹ ኢቢኤስ፣ ግማሹ ኢቢሲ፣ ግማሹ የት የሰራ ነው። እንዳልክስ ገጠር አስተማሪ ነው፣ የስራ ልምድ የለውም። የገጠር አስተማሪነት የስራ ልምድ አለው። ማስታወቂያ ወጣ፣ አስገባው። 500 ሰው ቀረ። በአንዴ ከ3000 ምናምን 500 ውስጥ ነው ያለው። ክው ነው ያልኩት።
ከሃዲ ባንዳ።
200 ሰው፣ 50 ሰው፣ 20 ሰው ሲቀር እንዳልካለ come on ታልፋለህ አልኩኝ ለራሴ። ከዛ ቀጥታ ቃሊቲ ገብርኤል፣ ያው አዲስ አበባ ላላቀማ ገብርኤል ሲባል ቃሊቲ ነው ችግር። እዚህ እኮ ብስራተ ገብርኤል ነበር፣ ጎፋ ገብርኤል ነበር። ቃሊቲ ከዓለም ባንክ ቃሊቲ ሰው ሄዳል አላቅማ። ከዛ የቃሊቲው ገብርኤል ጋር ሄድኩለታ፣ የኔ ገብርኤል እኔ ነገር አዲስ አበባ 12,000 ብር አምጥተህ እዚህ ካደረስክ በኋላ 20 ሰው ገብቼ ወደኋላ እንደማጥለኝ እርግጠኛ ነኝ።
ኧረ ተው፣ ኧረ ተው ቅዱስ ገብርኤል ተው። ሰለስቱ ደቂቅን ከእሳት ያወጣ እኔን ከዚህ መዓት ማውጣት አቅቶህ ነው፣ አቅቶህ ነው። እሺ።
እኔ ነገርኩት፣ ከገጠር አውጥተህ ብሬ አልቆ ተመልሼ መሄድ ለእኔ ውርደት ነው። ስልክ አጥፍቼ የትም እንደሄድኩ ማንም አያውቅም። ቤተሰብ እዛ መሀል እንዳልክ የት እንዳለ አያውቅም። እዚህ ደርሼ 20 ሰው መሀል ገብቼ ከጣልከኝ እሱም እንደ ሰው አይደለም። ጄቲቪ ላይ ስምጥ እኔ የእናንተ ወንድም።
ውለታ የረሳ ብለን እንለዋለን። የሆነ ሆኖ በስጋው ደግሞ ስለማያምን ነው። በነገራችን ላይ እናት እንዳትቆርብ የሚያደርጋት። ቀድሻለሁ ቁርባን አቆርብ ነበር ሲል የነበረው ሰው መናፍቅ ሲሆን ስጋው ደግሞ ይተዋል። ለምን ሲባል የክርስቶስ ነው ብሎ ስለማያምን። እንቀጥል።
በአሜሪካን ከተላለፉ sitcom ድራማዎች ረጅም ዓመታትን ተወዳጅነቱ እንደያዘ በመቀጠል ቀዳሚው ነው ሲምፕሰን። ሲምፕሰን ተከታታይ sitcom ከማሳቅ፣ ከማዝናናትና የብዙ አሜሪካውያን የቤተሰብ ሕይወት ከመግለጡ ባለፈ እስከ ዛሬም ድረስ እየተፈጠሩ ያሉ በርካታ እውነቶችን አስቀድሞ የተነበዩ በርካታ ትዕይንቶችንም በውስጡ ይዟል ይባልለታል። የአብስራ ሚሊዮን ስለዚህ የካርቱን ተወዳጅ sitcom የምትለን አላት።
ስለ ሲምፕሰን ነው የሚያወራው። ካርቶን ሳይሆን ካርቱን ነው። ጥሩነቱ እነዚህ አይነት ጋዜጠኞች እየበረከቱ ነው፣ እንደ እንዳልክ ማለት ነው። የሆነ ሆኖ የዛሬው ዝግጅታችን እዚህ ጋር እናብቃ። ሳላበዛ በአጭሩ እዚህ ጋር ልውጫውና መልካም ጊዜ ይሆንልን። በጣም ቆይቻለሁ ዛሬ አርፍጄ ለቅኩትኝ post ያልኩትኝ። የሆነ ሆኖ ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።